እስቲ ጌታ ይባረክ በሉት። ከኔ ጋር ያለው አይተኛም በሉት። የሚጠብቀኝ አያንቀላፍም በሉት። ኢየሱስ ክርስቶስ ጌታ። የሚጠብቀን አይተኛም። እስቲ የሚጠብቀኝ አይተኛም በሉት። የሚጠብቀኝ በሉት አይተኛም በሉት። አያንቀላፍም በሉት። ሃሌሉያ። ጌታ ለንጉሱ ለኢየሱስ ክርስቶስ።
ነገር ግን በዳንኤል ላይ መልካም መንፈስ ነበረ። ስለነበረውም ከአለቆቹና ከመሳፍንቱም በለጠ ይላል። ብልጫውን አየ፣ ንጉሡን ወደደ። ያም ባየው ጊዜ በአጠገቡ የነበሩ ሰዎች ሰበብ መፈለግ ጀመሩት፣ ተማከሩት፣ እንዲህም አሉት፣ ይህንን ሰው ማሸነፍ አንችልም። ይህንን ሰው የሆነ ነገር ልናደርገው አንችልም። ነገር ግን እንዲህ እናደርጋለን። እነሆ እሱ አንድ የሚያመልከው አምላክ አለ። ነገር ግን ወደ አምላኩ እንዳይጸልይ አንድ ሴራ እናደርጋለን። እስቲ አንድ ሰው እንዲህ በሉት፣ የሆነ ሴራ አገልግሎትን አያስቆምም በሉት። በሆነ ሴራ ክብሬ አይቆምም በሉት። በሆነ ሴራ የኔ ነገር አይበላሽም በሉት። ዛሬ አላውቅም፣ ከአንድ ሰው የሆነ ሴራ ተገለበጠ። ጠላት ያዘጋጀው ነገር ተገለበጠ። የሰይጣን የሟርት ስራ ተገለበጠ። እነሆ የተቆፈረ ጉድጓድ ዛሬ ተደፈነ። እግዚአብሔር ስለ አንተ መልአክን ይሸኛል። እግዚአብሔር ስለ አንተ መልአክን ያሰናዳል። የጠላቶቻቸውን አፍ መዝጋት ይጀምራል። እስቲ አንድ ሰው የጠላት አፍ ተዘጋ በሉት። የሚዘጋ ቁልፍ ይዣለሁ በሉት። የሚከፍተውን በእጄ ይዣለሁ በሉት። አንተ ትዘጋለህ፣ አንተ ትከፍታለህ። ኢየሱስ ክርስቶስ ጌታ ነው። እስቲ የሰማይ ቁልፍ በእጄ ነው በሉት። የእግዚአብሔር ቁልፍ በእጄ ላይ ነው በሉት። ይህ ቁልፍ በሉት፣ እነሆ ይዘጋል በሉት፣ እንደገና ይከፍታል በሉት። ኢየሱስ ክርስቶስ ጌታ ነው። አንተ ትዘጋለህ፣ አንተ ትከፍታለህ። አንተ የዘጋውን ማንም አይከፍትም። አንቺ የዘጋሽውን ማንም አይከፍትም። አሜን ብለህ ውሰድ በኢየሱስ ስም። ኢየሱስ ክርስቶስ ጌታ ነው። ነገር ግን መልካም መንፈስ ስለነበረ ቀኑት፣ የተለያየ ነገር አደረጉት፣ ሰበብ ፈለጉት፣ የተለያየ በዙሪያው ላይ ተሰበሰቡት፣ ሴራ ተደረገ። በተደረገው ጊዜ አንድ ነገር ነው የተደረገ። ሌብነትን ሌባ ነው ብለን እንክሰስ አይቻልም፣ አይሰርቅም። የሆነ ነገር አደረገ እንበል አይቻልም፣ አያደርግም። ይህ ሰው ጻድቅ ሰው ነው። ኢየሱስ ጌታ ነው። አንድ የሆነ ነገር አለ። ኢየሱስ ጌታ ነው። አሜን አሜን። በየዕለቱ በ3 ቀን በየዕለቱ ሶስት ጊዜ በእግዚአብሔር በአምላኩ ፊት ምን ይላል? ይንበረከካል። እንዳይንበረከክ ይህንን እናደርጋለን አሉት። በኢየሱስ ክርስቶስ እስቲ አንድ ሰው እንበረከካለሁ በሉት። አሜን አሜን። የሚንበረከከውን ሰው ጠላት አይችልም። የሚንበረከከውን ሰው ሰይጣን አይገፋም። የሚንበረከክና የሚጸልይ ሰው በኢየሱስም ተራራ ላይ ራስ ሆነ። ኢየሱስ ክርስቶስ ጌታ ነው። አልፋ ትሄዳለህ፣ ተሻግራ ትሄዳለህ። የሚያሻግረው ጸሎት ነው። እስቲ አንድ ሰው የማይቆም ጸሎት ምንጭ ዛሬ በእኔ ይወድቃል በሉት። በጌታ በኢየሱስም ኃይለኛ ምንጭ በላይ ላይ ይፈልቃል። እግዚአብሔር የአንዳንዶቻቸውን ጉልበታቸውን ያለማል። ከጉልበቶቻቸው ቅባት ይወጣል። ከጉልበቶቻቸው ክብር ይወጣል። ከጉልበቶቻቸው በኢየሱስም ከጉልበት የተነሳ የተዘጋ ይከፈታል። ከጉልበት የተነሳ የሞተ ይነሳል። እግዚአብሔር ይህን በሕይወታቸው ያደርጋል። አሜን ብለህ ውሰድ በኢየሱስ ስም።
ለጌታ ለንጉሱ ለኢየሱስ ክብር ይገባል። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ነገር ግን ሰበብን ፈለጉት። በፈለጉ ጊዜ እንዲህም ብሎ ወደ ንጉሱ ተሰብስቦ መጡት። ጌታ እነሆ ንጉሥ ሆይ 1000 ዓመት ንገስ። ነገር ግን አንተ ካደረግከውና አንተ ከምታደርገው ነገር ውጭ ወደ እነሆ በተሰራው ወርቅ ምስልና በተሰራው በዚህ በማይገባው ነገር ማንም ሰው ግን ወደ ራሱ ምን ወደ ሰው ምን ወደ ተለያየው ነገር ምን ማንም መጸለይ በዚህ 30 ቀን ላይ አይቻልም፣ አይቻልም። ጣዖት እንደሆነ አይሰማም። እነሱ የሰሩት እንደሆነ አይሰማም። የዳንኤል አምላክ ይሰማል። የዳንኤል አምላክ ጋር መልስ አለ። የዳንኤል አምላክ የሞተውን ያስነሳል። የዳንኤል አምላክ አንበሳውን አፉን ይዘጋል። ኢየሱስ ጌታ ነው። የዳንኤል አምላክ ይሾማል። የዳንኤል አምላክ ደግሞ ይሽራል። ኢየሱስ ክርስቶስ ጌታ ነው። እሱ ግን አይሻርም፣ አይሾምም። አሜን አሜን። ነገር ግን እንዲህ ብለን እናውጣ ብሎ በተማከሩ ጊዜ ያንን ነገር ተማከሩና አደረጉት። ቀጥታ የማይሻሩን ነገር አንድ ነገር እናድርግ፣ በመኳንንትም ቀለበት ይታተም።
ማውራት ይጀምራል። በዓይኖቻቸው መጸለይ ይጀምራል። ዝም በል ስትባል አፌ ዝም ብል እንኳን በልቤ መጸለይ ይጀምራል። ይኸውልህ የጸሎት ክብርሽ ይወድቃል። የጸሎት ኃይልሽ ይወድቃል። አንድ ሰው አሜን በል። ሰበብ ፈላጊ ዛሬ ይመታል። በሰፈር ላይ ሰበብ የፈለገው ይሰበራል። በመስሪያ ቤት ላይ ሰበብ ፈላጊ ይሰበራል። እግዚአብሔር ሰበብ ፈላጊውን በኢየሱስም ያዋርዳል።
ኢየሱስ ጌታ ነው። በዛን ጊዜ የሆነውን ሁሉ ባወቀው ጊዜ፣ ዳንኤል የሆነውን ሁሉ ነገር ካወቀ በኋላ፣ ከሰማ በኋላ ምን አለበት 30 ቀኗ እንድታልፍ ዝም ብል ምን ችግር አለ? ነገር ግን ባሰበት። ኢየሱስ ጌታ ነው። አሜን አሜን። መስኮቶችንም ያንንም የተጻፈውን ባየውና በሰማው ጊዜ ፈጥኖ ወደ እልፍኙ ምን ሆነ? ገባ። በዛን ጊዜ ደግሞ ተመልሶ ምን ሆነ? በየዕለቱ እንደ ወትሮ በቀን ሶስት ጊዜ መስኮቶችን ወደ ኢየሩሳሌም በር ከፈተና ተንበርክኮ መጸለይ ጀመረ። ኢየሱስ ጌታ ነው። የሚሆነውን እኔ አስራል፣ የአንበሳን አፍ ይዘጋል። ኢየሱስ ጌታ ነው። በሞትና በሕይወት ይሄዳል። እነሆ የሚውጠው ቢመጣ እኔን ደርሶ አይችልም። በኢየሱስ ክርስቶስ እጃቸው ላይ ይሄ ቁልፍ ይገባል። በእጅሽ ላይ ይሄ ቁልፍ ይገባል። የጠላትን አፍ ትዘጋል። የሟርተኛውን አፍ ትዘጋል። የረጋሚዎቹን አፍ ትዘጋል። አንድ ሰው እዘጋለሁ በሉ። በኢየሱስም የሚዘጋ የሚከፍተውም ሌላ የሌለው ብቸኛ የሆነ ቁልፍ እጃቸው ላይ ይገባል። ለኢየሱስ ክብር ይሁንለት።